መልእክትን ስናጠና አስተምህሮዊ ዓላማዎቹ አሉ። አስተምህሮዊ ዓላማ ምዕራፍ 1 ቁጥር 3 ላይ ምን ይላል? እናንተ ደግሞ ከእኛ ጋር ህብረት እንዲኖራችሁ። ምዕራፍ 1 ቁጥር 3 አስተምህሮዊ ዓላማው አንደኛው ምንድን ነው? የእውነተኛ ህብረትን ለእነርሱ ማስተዋወቅ ነው። ለሰሚዎቹ ማስተዋወቅ ነው። ለሰሚዎቹ ማስተዋወቅ ነው። እሱ ምዕራፍ 1 ቁጥር 3 ላይ ያለው ሀሳብ ነው። ቁጥር 3 ላይ ምን ይላል? እናንተ ደግሞ ከእኛ ጋር ህብረት እንዲኖራችሁ ያየነውን የሰማነውን ለእነሱ ደግሞ እናወራላችኋለን። ቀጥሎ ህብረታችን ከአብ ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። እስቲ እንበል አንድ ላይ፣ ህብረታችን ከአብ ጋር ከወልድም ከኢየሱስ ክርስቶስ ጋር ነው።
ከወልድም ከኢየሱስ ክርስቶስ ጋር ነው።
እኛ የተጠራነው ለህብረት ነው።
እኛ የተጠራነው ለህብረት ነው።
እግዚአብሔር የተመሰገነ ይሁን። ስለዚህ እውነተኛ ህብረት ለእነርሱ እውነተኛ ህብረትን ለማስተዋወቅ ነው። እኛ ከእግዚአብሔር ጋር ህብረት አለን። ይህን ህብረት ደግሞ ከኢየሱስ አይተናል። ኢየሱስና አብ አንድ ናቸው። አያችሁ፣ ከኢየሱስና ከአብ መካከል ምን ነበረ? ፍቅር ነበረ፣ ህብረት ነበረ። ፈጽሞ አብ ልጁን ይወዳል። By the way አትጠራጠሩ። ፈጽሞ በስላሴ ውስጥ ያለው ፍቅር እጅግ በጣም አስደናቂ ፍቅር ነው። ፈጽሞ አብ ወልድን ይወዳል፣ ወልድን ደግሞ አብን ይወዳል። ፈጽሞ መንፈስ ቅዱስ ኢየሱስን ይወዳል። ኢየሱስን ደግሞ በፍጹም ልብ መንፈስ ቅዱስን ይወዳል። ይሄ ህብረት ለህብረታችን መሰረት ነው፣ basement ነው። ከመሬት ተነስተን አይደለም የምንዋደደው። የፍቅር አምላክ ነው ያለ አንድያ ልጁን የሚወድ፣ አያችሁ፣ በኢየሱስ ዓይን ደግሞ እኛን አይቷል። ስለዚህ ይህንን ህብረትን ለነሱ ለማስተዋወቅ ነው። ሁለተኛው አስተምህሮ ዓላማ ምንድን ነው? ደስታን በህይወታቸው እንዲያጣጥሙ አይደለ? ደስታ ደስታ ቅድም ቁጥር 1 ምዕራፍ 1 ቁጥር 4 ላይ አይተናል። ምንድን ነው ብለው? ደስታችሁም እንዲፈጸም ይህን እጽፍላችኋለሁ ነው የሚለው መጽሐፍ። ሶስተኛ አስተምህሮ ዓላማ ምንድን ነው?
የእውነተኛ ህብረት
በእውነተኛ ህብረት ውስጥ ያለውን ቅድስና ለማሳየት። በእውነተኛ ፍቅር ውስጥ ምን አለ? ቅድስና አለ። በምን ውስጥ ነው ያለው? በእውነተኛ ህብረት ውስጥ። እውነተኛ ህብረት፣ ይሄ ህብረት እውነተኛ ህብረት ከሆነ ምን አለ ማለት ነው? ቅድስና አለ። የሚታይ ቅድስና አለ። የሚገለጥ ቅድስና አለ። የሚታይ ቅድስና። ቅድስና ማለት ጥሬ ትርጉሙ ምንድን ነው? አባ፣ ቅድስና ማለት ጥሬ ትርጉሙ ምንድን ነው?
ያው ከኃጢአት
What is the meaning of holiness?
ያው ከኃጢአት መራቅ።
ከኃጢአት መራቅ። እሺ።
ያው ተቀድሶ መኖር፣ እግዚአብሔርን በመምሰል ሕይወት።
መለየት አይደል? መቀደስ ማለት ማለት ነው መለየት። እሺ፣ አጭርና ግልጽ ቃል ቅድስና ማለት ምን ማለት ነው? መለየት ማለት ነው። መለየት ማለት ነው። እግዚአብሔር ቅዱስ ስለሆነ እናንተም ምን ሁኑ? ቅዱሳን ሁኑ ስንል እግዚአብሔር ልዩ ነውና ከዓለም የተለየ ነውና እናንተ ምኖች ሁኑ? የተለያችሁ ሁኑ ነው። አራተኛ አስተምህሮ ዓላማው ምንድን ነው?
ከሐሰተኛ መከላከል ነው።
ከሐሰተኞች መከላከልና መጠበቅ። ሐሰተኞች አሉ። Already ሐሰተኞች ምን ምኑ ናቸው? እስቲ በአንደኛ ዮሐንስ መልእክት በዮሐንስ ዘመን የነበሩ ሐሰተኛ አስተማሪዎቹን ሀሳብ እናንሳ። እነማን ነበሩ? ምን ብሎ ነው የሚያስተምሩት? አስተምህሮታቸው ትኩረቱ ምን ነበረ? እነማን ናቸው እነኚህ ሐሰተኞች? በአንደኛ ዮሐንስ ዘመን ይሄ መልእክት በሚጻፍበት ጊዜ ከሐሰተኞች ለመከላከል ነው የተጻፈው፣ እንዲሁም ደግሞ ለመጠበቅም ነው የተጻፈው። ይሄ አስተምህሮ ዓላማም ነው። ሐሰተኛ አስተምህሮ ስንል፣ ሐሰተኛ አስተማሪዎቹ ስንል አስተማሪዎቹ እነማን ናቸው? አስተምህሮታቸውስ ምንድን ነው? በዚህ በዘመናችን አንደኛ አስተማሪውን ራሱ ማወቅ አለብን። ማን ነው አስተማሪ? አስተማሪውን ካወቀን ደግሞ አስተምህሮቱ ምንድን ነው? ስለ ምንድን ነው የሚያስተምረው? ዝም ብለን ጃጅ ማድረግ አንችልም። By the way እንዲሁ የሆነ ነገር ስላነሳ ብቻ ጃጅ ማድረግ አንችልም። በሚጻፍበት ጊዜ ደግሞ የነበሩ ሐሰተኞች የተጠሩበት ስማቸው ምን ነበረ? በሶስት ስም ነበር የተጠሩት። ዮሐንስ በሶስት ስም ነበር የጠራው። እነማን ናቸው? አንደኛ
ሐሰተኛ ነቢያት፣
ሐሰተኛ ነቢያት፣ ሐሰተኛ ነቢያት። እሺ። ሁለተኛ አታላዮች። እሺ። ጸረ ክርስቶስ ወይም antichrists ተብሎ የሚጠሩ ናቸው። እነኚህ ዋና ዋና መናፍቃውያን ወይም ሐሰት አስተማሪዎች በሚከተለው መልክ ልንገልጽ እንችላለን። ማለትም እንዴት ነው እነኚህን መናፍቃንን መግለጽ የምንችለው? በምን አይነት ሁኔታ ነው? በምን አይነት መንገድ ነው መግለጽ የምንችለው? እናስ እነማን ናቸው እነሱ?
ክርስቶስ አይደለም ብሎ ኢየሱስን
ክርስቶስ አይደለም ብሎ
ኢየሱስን ከሚክዱ በቀር
ኢየሱስ ክርስቶስ አይደለም ብሎ ከሚክድ ከሚክድ ከሱ ሌላ ውሸተኛ ማን ነው?
ውሸተኛ ማን ነው?
አብንና ወልድን የሚክድ
አብንና ወልድን የሚክድ
ይህ የክርስቶስ ተቃዋሚ ነው።
ይህ የክርስቶስ ተቃዋሚ ነው። ስለዚህ ምንድነው? ጸረ ክርስቶስ ነው፣ Antichrist ነው። ምን የሚል? ኢየሱስ እግዚአብሔር አይደለም ብሎ ሚክድ፣ እግዚአብሔር የኢየሱስ አባት አይደለም ብሎ ሚክድ። ይህንን የሚያስተምሩ አስተማሪዎቹን እነማን ብለን ነበር እንጠራነው? እነማን ናቸው? ዮሐንስ በሚጽፍበት ዘመን የነበሩ አስተማሪዎቹን ስማቸውን እየጠራን መናገር ትችላላችሁ። አንደኛ የዶሴታውያን ትምህርት ምንድን ነው ብሎ ቁስ ይርኩስ ነው አይደለ? በማለት ምክንያት ኢየሱስን እውነተኛ ሰውነትን የሚክዱ ናቸው። ኢየሱስ ምን አይደለም፣ ከሰው አልተወለደም፣ ከድንግል አልተወለደም። ምክንያቱም ሰው ይርኩስ ነው ማለት ስጋ ይርኩስ ነው። ስጋ ቁስ ምንድነው? ይርኩስ ነው። እግዚአብሔር ቅዱስ ስለሆነ በረከሰው ስጋ ውስጥ ምን አይሆንም፣ አያድርም፣ አልተወለደም ከረከሰው ስጋ ብሎ የሚክዱ ናቸው። ይህ እጅግ በጣም አስቸጋሪና ክፉ አስተምህሮት ነው። ሌሎች ደግሞ እነማን ናቸው? ሴሬንታውያን። ሴሬንታውያን ምን ብሎ ነው የሚያስተምሩት? ኢየሱስና ክርስቶስን ለይቶ ነው የሚያወሩት። ኢየሱስና ክርስቶስን ይለያሉ ስንል እንዴት ብሎ ነው የሚለዩት?
ኢየሱስ ክርስቶስ እስከሚሰቀልበት ጊዜ ድረስ ክርስቶስ በሱ ውስጥ ነበረ ይላሉ። ከዛም በኋላ ኢየሱስ ክርስቶስ ለመሰቀል በቀረበ ጊዜ ክርስቶስ ተለየው።
ክርስቶስና
ኢየሱስን ማለት ነው።
ኢየሱስ ስንል ሰው ነው የሚሉት እነሱ። ኢየሱስን ሰው፣ ክርስቶስን ደግሞ እግዚአብሔር አምላክ ማለት መለኮት ነው፣ መንፈስ ነው የሚሉት። ከዛ ተነሳ ሰው የነበረው ኢየሱስ በመጥምቁ ዮሐንስ ላይ ሲጠመቅ ክርስቶስ ምን ሆነ? ተዳበለ ነው የሚሉት፣ ወይንም ገባበት። ክርስቶስ ተጨመረና ኢየሱስ ምን ሆነ? ኃይል አገኘ፣ የተቀባ ሆነ፣ መሲህ ሆነ፣ አያችሁ፣ መለኮት ሆነ። ከዛ በኋላ ወደ መስቀሉ ጋር ሲቀርብ ግን ምን ሆነ? ክርስቶስ ጥሎት ሄደና ኢየሱስ ምን ሆነ? ተሰቀለ ብሎ የሚያስተምሩ እነማን ናቸው? ሰረንታውያን ተብሎ የሚጠሩ ናቸው። እንዲህ አይነት አስተማሪዎች በነበሩበት ዘመን ነው አንደኛ ዮሐንስ መልእክት።